The Power፣ ተአምራዊው ኃይል። አነቃቂ ትረካ። ተአምራዊው ኃይል ምንድን ነው? ይሄ ኃይል ምን እንደሆነ መግለጽ አልችልም። እኔ የማውቀው መኖሩን ብቻ ነው። አሌክሳንደር ግራሃም ቤል፣ የስልክ ፈልሳፊ። ሕይወት ቀላል ናት። ሕይወትህ ከሁለት አይነት ነገሮች የተገነባ ነው፣ ከአዎንታዊና ከአሉታዊ ነገሮች። እያንዳንዱ የሕይወት ዘርፍ፣ የጤና ሁኔታ ይሁን የገንዘብ ይዞታህ፣ የግንኙነት ሁኔታ ይሁን የሙያህ ጉዳይ አዎንታዊ አሊያም አሉታዊ ሊሆኑ ይችላሉ። በቂ ገንዘብ ሊኖርህ ወይም ባዶ ኪስህ ልትሆን ትችላለህ። የተትረፈረፈ ጤና ሊኖርህ ወይም ጤና የጎደለ ትሆናለህ። በደስታ የተሞላ ወይም በችግር የታጠረ ግንኙነት ይኖርሃል። አስደሳችና ስኬታማ ወይም ደስታ የለሽና ስኬት አልባ ስራ ሊኖርህ ይችላል። ደስታ ሞልቶ የተረፈ ወይም ደስታ የጎደለ ትሆናለህ። ደጋግ ወይም ክፉ ዓመታት ልታሳልፍ ትችላለህ። ጥሩ ወይም መጥፎ ጊዜያት፣ ግሩም ወይም ቀሽም ቀናት ሊያጋጥምህ ይችላል። በሕይወት ውስጥ ከአዎንታዊ ነገሮች ይልቅ አሉታዊ ነገሮች የሚበዙ ከሆነ አንድ ትልቅ ችግር እንዳለ ግልጽ ነው። አንተም ይህንን ታውቀዋለህ። ሕይወታቸው በድንቅ ነገሮች የተሞላ ደስተኞችና የተሳካላቸው ሰዎችን ስትመለከት አንተም እንደዛ አይነቱን ሕይወት ማለምህ አይቀርም። ደግሞም እውነት አለህ። በአስደሳች ነገሮች የተትረፈረፈ ሕይወት በእርግጥ ሊኖርህ ይገባል። ግሩም ሕይወት የሚመሩ አብዛኞቹ ሰዎች ያንን ሕይወት ለማግኘት ምን እንዳከናወኑ የሚያውቁት ነገር የለም። ግን በእርግጠኝነት አንድ ነገር ማከናወናቸውን መናገር ይቻላል። እነዚህ ሰዎች የመልካም ነገሮች ሁሉ ምንጭ የሆነውን ኃይል ተጠቅመዋል። ሁሉም የታላላቅ ሕይወት ባለቤት የሚሻውን አይነት ሕይወት ለመቀዳጀት የፍቅርን ኃይል ይጠቀማል። በሕይወታችን የምንፈልጋቸውን አዎንታዊና በጎ ነገሮች በእጃችን ለማስገባት የሚያስፈልገን አንድ ብቸኛ ኃይል ፍቅር ነው። ዓለም ከተፈጠረ ጊዜ አንስቶ ሁሉም ሃይማኖቶች፣ ታላላቅ አሳቢዎች፣ ፈላስፎች፣ ነቢያትና መሪዎች ስለ ፍቅር ብዙ ብለዋል፣ ብዙ ጽፈዋል። ግን ይህን ጥበበኛ ቃል ብዙዎቻችን ገና በትክክል አልተረዳነውም። የእነዚህ ታላላቅ ሰዎች አስተምሮ በዘመናቸው ለነበሩ ሰዎች የታለመ ቢሆንም ዛሬም ለዓለም የሚያስተላልፈው እውነትና መልእክት ተመሳሳይ ነው፦ ፍቅር። ምክንያቱም ስታፈቅር በዩኒቨርሳችን ውስጥ ታላቁን ኃይል እየተጠቀምክ ነው። የዓለማችን ታላላቅ አሳቢዎች የተናገሩትና አብዛኛው ሰው ስለ ፍቅር የሚረዳው በእጅጉ ይለያያል። ፍቅር ቤተሰብህን፣ ጓደኞችህንና የሚመቹን ነገሮች ከመውደድ በእጅጉ ይልቃል። ምክንያቱም ፍቅር ስሜት ብቻ አይደለም። ፍቅር አዎንታዊ ኃይል ነው። ፍቅር ደካማ፣ ለንቋሳ ወይም ልፍስፍስ አይደለም። ፍቅር የሕይወት አዎንታዊ ኃይል ነው። ፍቅር የበጎና አስደሳች ነገሮች ምንጭ ነው። በሕይወት ውስጥ 100 አይነት የተለያዩ አዎንታዊ ኃይሎች የሉም። አንድ ኃይል ብቻ ነው ያለው። እንደ መሬት ስበትና ኤሌክትሮማግኔቲዝም ያሉ ታላላቅ ተፈጥሯዊ ኃይሎች በአይን ባይታዩም ኃይላቸው ግን አያጠያይቅም። በተመሳሳይ መልኩ የፍቅር ኃይልም አይታየንም። ሆኖም ከየትኛውም ተፈጥሯዊ ኃይል በብዙ እጅ የሚልቅ ኃይል አለው። የዚህ ኃይል ማስረጃ በማንኛውም ስፍራ ይታያል። ያለ ፍቅር ሕይወት የለም። እስቲ አፍታ ውሰድና አስብ። ዓለም ያለ ፍቅር ምን ልትሆን ትችላለች? በመጀመሪያ ደረጃ አንተ ራስህም አትኖርም። ፍቅር ባይኖር አትወለድም ነበር። ቤተሰብህና ጓደኞችህም አይወለዱም። በተጨባጭ በዚች ፕላኔት ላይ አንድም የሰው ዘር አይታይም ነበር። ዛሬ የፍቅር ኃይል ህልውናው ቢያከትም መላው የሰው ዘር እየተመናመነ በመጨረሻም ከምድረ ገጽ መጥፋቱ አይቀርም። እያንዳንዱ ፈጠራና አዳዲስ ግኝት በሰው ልብ ውስጥ ካለ ፍቅር የተነሳ የተገኘ ነው። የራይት ብራዘርስ ፍቅር ባይኖር ኖሮ በአውሮፕላን አንበርም ነበር። የፈልሳፊዎችና የአዳዲስ ግኝት ፈጣሪዎች ፍቅር ባይኖር ኖሮ የኤሌክትሪክ ኃይልና ብርሃን አናገኝም ነበር። ያለነሱ ፍቅር መኪና መንዳት ስልክ መጠቀም ሕይወትን ይበልጥ ቀላልና ምቹ ባደረጉልን የቴክኖሎጂ መሳሪያዎች መገልገል አይታሰብም ነበር። የስነ ህንፃ መሐንዲሶችና የግንባታ ባለሙያዎች ፍቅር ባይኖር ቤቶች፣ ህንፃዎችና ከተሞች የሉም ነበር። ያለ ፍቅር መድኃኒቶች፣ ሐኪሞች፣ ድንገተኛ የሕክምና መስጫዎች አይኖሩም ነበር። መምህራን፣ ትምህርት ቤቶችና ትምህርትም በሌሉ ነበር። መጽሐፍት፣ ስዕሎችና ሙዚቃ ባልተፈጠሩ ነበር። እኒህ ሁሉ ነገሮች የተፈጠሩት ከፍቅር በመነጨ ነው፣ በፍቅር አዎንታዊ ኃይል። እስቲ በዙሪያ ያሉትን ነገሮች ሁሉ ተመልከት። ማናቸውም የምታያቸው የሰው ልጅ የፈጠራ ውጤቶች ሁሉ ያለ ፍቅር የሚታሰቡ አልነበሩም። ምድር ፍቅር የተወሰደባት ቀን ሐውልት ትሆናለች። ገጣሚ ሮበርት ብራውኒንግ። በሕይወት ስትኖር ማድረግ ለምትሻው፣ መሆን ለምትመኘው፣ ማግኘት ለምትፈልገው ሁሉ ምንጩ ፍቅር ነው። ያለ ፍቅር ፈጽሞ ለምንም ነገር አትነሳሳም። ፍቅር ከሌለ ጠዋት ከእንቅልፍ ለመነሳት፣ ለመጫወት፣ ለመማር፣ ለማውራት፣ ሙዚቃ ለማድመጥ ወይም ማናቸውንም ጉዳዮች ለማከናወን የሚያነሳሳህ አዎንታዊ ኃይል አይኖርም። ወደፊት ለመጓዝ የሚነሽጥህና ማናቸውንም ነገሮች ለማድረግ ፍላጎት የሚቀሰቅስብህ የፍቅር አዎንታዊ ኃይል ነው። የፍቅር አዎንታዊ ኃይል ማናቸውንም በጎ ነገሮች የመፍጠር ጉልበት አለው። በጎ በጎ ነገሮችን ይጨምራል፣ ክፉ ክፉ ነገሮችን ሁሉ ይለውጣል። በየትኛውም የህይወት ጉዳይ ላይ የማዘዝ ስልጣን ወይም ኃይል ያንተ ነው። በጤና ወይም በሀብትህ፣ ከሰዎች ጋር ባለ ግንኙነት ወይም በሙያ፣ በሁሉም ህይወትህ ያሻህን ማድረግ ትችላለህ። ይሄ በውስጥህ ያለው ኃይል ፍቅር ይባላል። በህይወት ላይ የማዘዝ ስልጣንና አቅም በውስጥ ካለ ለምን ግሩም ህይወት አልተቀዳጀህም? መላው ህይወትህ ለምን አስደማሚ አልሆነም? የምትሻውን ሁሉ ለምን አላገኘህም? መስራት የምትፈልገውን ሁሉ ለምን አልሰራህም? ለምን በየዕለቱ በደስታ አልተሞላህም? ለእነዚህ ሁሉ ጥያቄዎች መልሱ ምርጫው በእጅህ ነው የሚል ነው። የማፍቀርና አዎንታዊ ኃይልን የመጠቀም ወይም ያለመጠቀም ምርጫው ያንተ ነው። ብታውቀውም ባታውቀውም በእያንዳንዱ ቀን ወይም ቅጽበት ይህንን ምርጫ ስታደርግ ኖረሃል። በሕይወትህ ደጋግ ነገሮች በገጠመ ቁጥር አፍቅረሃል። እንዲሁም የፍቅርን አዎንታዊ ኃይል በስራ ላይ አውለሃል ማለት ነው። ክፉ ነገሮች ሲገጥሙ ደግሞ አላፈቀርክም ወይም ፍቅር እርቆሃል። እናም ውጤቱ አሉታዊነት ይሆናል። በሕይወትህ ለሚገጥሙ በጎ ነገሮች ሁሉ ሰበቡ ፍቅር ሲሆን፣ ፍቅር ሲርቅህ በአሉታዊ ክስተቶች ትከበባለህ። የጭንቀትና የስቃይ ሁሉ ምንጭ የፍቅር እጦት ነው። ዛሬ በአሳዛኝ ሁኔታ በመላው ፕላኔታችን በሚኖሩ ሕዝቦች ዘንድ የፍቅርን ኃይል ያለማወቅና ያለመረዳት ችግር ጎልቶ እየታየ ነው። በመላው የሰው ልጅ ታሪክም ጭምር ተመዝግቧል። አሁን በሕይወት ውስጥ ለሚከሰቱ መልካም ነገሮች ሁሉ ምክንያት ስለሆነው አንድና ብቸኛ ኃይል እየተማርክ ነው። ይህንንም እውቀት መላ ሕይወትን ለመቀየር ልትጠቀምበት ትችላለህ። ከሁሉም አስቀድሞ ግን የፍቅርን ነገረ ስራ በቅጡ መረዳት ይገባሃል። Universe የሚመራው በተፈጥሮ ሕግ ነው። በአውሮፕላን ለመብረር የቻልነው አቪዬሽን ከተፈጥሮ ሕጎች ጋር ተጣጥሞ በመስራቱ ነው። እኛ በሰማይ እንድንበር የፊዚክስ ሕግ አልተቀየረም። እኛ በተፈጥሮ ሕግ መሰረት መብረር የምንችልበትን መላ ዘየድን እንጂ። በዚህም የተነሳ በሰማይ ላይ መብረር ቻልን። የፊዚክስ ሕግ የኤሌክትሪክን አሰራርና ስበትን እንደሚገዛ ሁሉ ፍቅርንም የሚገዛ ሕግ አለ። የፍቅርን አዎንታዊ ኃይል ለመጠቀምና ሕይወትን ለመቀየር ሕጉን በደንብ መረዳት ይኖርብሃል። በ universe ኣችን እጅግ ኃያል የሚባለው ይሄ ሕግ የመሳሳብ ሕግ the law of attraction ተብሎ ይጠራል። ከትላልቆቹ ነገሮች አንስቶ እስከ ትናንሾቹ ድረስ ሁሉ የመሳሳብ ሕግ ተገዥ ናቸው። በ universe ያሉትን እያንዳንዱን ከዋክብት የያዘውና እያንዳንዱን አቶምና ሞለኪውል የሚፈጥረው የመሳሳብ ሕግ ነው። የፀሐይ የመሳሳብ ኃይል በ solar system ውስጥ ያሉትን ፕላኔቶች የያዘ ሲሆን በህዋ ውስጥ እንዳይላተሙ ይጠብቃል። አንተንና ሌላውን ሰው እንዲሁም እንስሳቱን፣ እጽዋቱንና ማዕድኑን የያዘው በስበት ውስጥ ያለው የመሳሳብ ኃይል ነው። የመሳሳብ ኃይል በመላው ተፈጥሮ ሁሉ ማስተዋል ይቻላል። አበቦች ንቦችን ይስባሉ። ዘር ምግቡን ከአፈር ውስጥ በመሳብ ይመገባል። እያንዳንዱ ሕያው ፍጡር ወደ የቢጤው ይሳሳባል። የመሳሳብ ሕግ በእንስሳትም ላይ ይሰራል። የባህር ዓሦችና የሰማይ አዕዋፋት እንዲባዙና በመንጋ ከቢጤያቸው ጋር እንዲኖሩ የሚያደርጋቸው ይኸው የመሳሳብ ኃይል ነው። የሰውነትን ሴሎች፣ ቤትህ የታነጸበትን ቁሳቁስ እንዲሁም የምትቀመጥበትን ወንበር ጠብቆ የያዘው የመሳሳብ ኃይል ነው። አውቶሞቢልህን ከመንገድ ጋር፣ ውሃውን በብርጭቆ ውስጥ የሚይዘው ይኸው ኃይል ነው። እያንዳንዱን የምትጠቀምበትን ቁሳቁስ በአንድ ላይ ጠብቆ የያዘው የመሳሳብ ኃይል ነው። ሰዎችን ወደ ሌሎች ሰዎች የሚስበው የመሳሳብ ኃይል ነው። ይህ ኃይል ከተሞች፣ ህዝቦች፣ ቡድኖች፣ ክለቦችና የጋራ ፍላጎት የሚጋሩ ህብረተሰቦች ይፈጠሩ ዘንድ ሰዎችን እርስ በርስ ያሳስባል። አንዱን ሰው ወደ ሳይንስ፣ ሌላውን ወደ ምግብ ማብሰል ሙያ የሚስበው ይኸው ኃይል ነው። ሰዎችን ወደ ተለያዩ የስፖርት ዘርፎች ወይም የሙዚቃ ስልቶች አሊያም ወደ ተወሰኑ እንስሳትና የቤት እንስሳት ይስባል። ወደምትወዳቸውና ወደምትፈልጋቸው ስፍራዎች እንዲሁም ወደ ባልንጀሮችና የምታፈቅራቸው ሰዎች የሚስብህም የመሳሳብ ኃይል ነው። እና ታዲያ የመሳሳብ ኃይል ምንድን ነው? የመሳሳብ ኃይል የፍቅር ኃይል ነው። መሳሳብ ማለት ፍቅር ነው። ወደምትወደው ምግብ የመሳብ ስሜት ሲያድርብህ ለዚያ ምግብ ፍቅር ያድርብሃል። መሳብ ከሌለ ምንም አይነት የምግብ ስሜት አይኖርህም። ሁሉም ምግቦች አንድ ይሆኑብሃል። የምትወደውንና የማትወደውን አትለይም። ምክንያቱም ለምንም ነገር አትሳብምና። ወደ ሌላ ሰው፣ ከተማ፣ ቤት፣ መኪና፣ ስፖርት፣ ሙዚቃ፣ ልብስ ወይም ሌሎች ማናቸውም ነገሮች አትሳብም። ለምን ቢሉ የፍቅር ስሜት የሚያድርብህ በመሳሳብ ኃይል በመሆኑ ነው። የመሳሳብ ሕግ የፍቅር ሕግ ነው። ሁሉንም አጣጥሞ የሚያኖር ብቸኛ ሕግ፣ ከህልቆ መሳፍርት ጋላክሲዎች እስከ አቶሞች ድረስ በ universe ማናቸውም ነገሮች ላይና በማናቸውም ነገሮች ውስጥ ይሰራል። ሕይወት ውስጥም የሚሰራ ሕግ ነው የፍቅር ሕግ። በአጠቃላይ አገላለጽ የመሳሳብ ሕግ like attracts like ይላል። ሁሉም ቢጤውን ይስባል። ይሄ በአንተ ሕይወት ውስጥ በቀላል አገላለጽ ሲቀመጥ የሰጠኸውን መልሰህ ትቀበላለህ እንደማለት ነው። ወይም የዘራኸውን ታጭዳለህ ሊባልም ይችላል። የእጅህን ታገኛለህ የሚለው ብሂልም ያስኬዳል። ለዓለም ምንም ነገር ብትሰጥ ያንኑ መልሰህ መቀበልህ አይቀርም። በመሳሳብ ሕግ መሰረት የሰጠኸውን በትክክል መልሰህ ወደ ራስህ ትስባለህ። እያንዳንዱ የመስጠት ተግባር ተቃራኒውን የመቀበል ተግባር ይፈጥራል። ሁልጊዜም በሰጠኸው ልክ ትቀበላለህ። ሰፍረህ የሰጠኸው ተሰፍሮ ይመለስልሃል። የሰጠኸው ምንም ነገር ሊመለስልህ የግድ ይላል። ይሄ የ universe ፊዚክስና ሂሳብ ነው። ቀናነትን ስታሳይ ቀናነት ይመለስልሃል። ክፋት ስትፈጽም ክፋት ይመለስልሃል። በጎ ተግባር ስታከናውን በበጎ ነገሮች የተሞላ ሕይወት ትቀዳጃለህ። ክፉ ድርጊት ስትፈጽም በክፋት የታጨቀ ሕይወት ትረከባለህ። አዎንታዊነት ወይም አሉታዊነትን እንዴት ነው የምትሰጠው? በሐሳቦችህና በስሜቶችህ አማካይነት ነው። በማናቸውም ቅጽበት አዎንታዊ ይሁን አሉታዊ ሐሳቦችን እንዲሁም አዎንታዊ ይሁን አሉታዊ ስሜቶችን ታንጸባርቃለህ። አዎንታዊ ወይ አሉታዊ መሆኑ ደግሞ ወደ አንተ ተመልሶ የሚመጣውን ነገር ይወስነዋል። የሕይወትን እያንዳንዱን ቅጽበት የፈጠሩልህ ሰዎች፣ ሁኔታዎችና ክስተቶች አንተ በፈጠርካቸው ሐሳቦችና ስሜቶች ተስበው ወይም ተጠርተው የመጡ ናቸው። ሕይወት አንተ ላይ በዘፈቀደ አይከሰትም። አንተ ራስህ ፈቅደህ የሰጠኸውን መልሰህ ትቀበላለህ፣ የእጅህን ታገኛለህ። እስቲ ባልንጀራህ ቤቱን ሲቀይር ዕቃ በማጓጓዝ እርዳው። ይህ ውለታ ያለምንም ጥርጥር በብርሃን ፍጥነት ይመለስልሃል።
ያስቀየመህን የቤተሰብ አባል ስትቆጣ ያ ቁጣ ወደ አንተ መመለሱ እርግጥ ነው። መላ ሕይወትን የምታንጸው በሐሳቦችና በስሜቶች ነው። ማናቸው የምታስባቸው ሐሳቦችና ስሜቶች በሕይወት የሚከሰቱና የሚያጋጥሙህን ነገሮች ይፈጥራሉ። ዛሬ አስቸጋሪና አስጨናቂ ቀን ያሳለፍኩት የሚል ሐሳብና ስሜት ሲያድርብህ ቀንህን አስቸጋሪና አስጨናቂ የሚያደርጉብህን ሰዎች፣ አጋጣሚዎች፣ ሁነቶች ወደ ራስህ ትጠራለህ። ሕይወት ለእኔ በጣም ሸጋ ናት የሚል ሐሳብና ስሜት ሲያድርብህ ሕይወትህን ሸጋ የሚያደርጉልህን ሰዎች፣ አጋጣሚዎችና ሁነቶች ወደ ራስህ ትጠራለህ። የስበት ሕግ አንተ በሰጠኸው ላይ ተመርኩዞ ማናቸውንም ነገሮች ያለአንዳች ማጓደል መልሶ ይሰጥሃል። በሰጠኸው ሐሳቦችና ስሜቶች መሰረት የሀብት፣ የጤና፣ የግንኙነቶች፣ የስራና የእያንዳንዱን ነጠላ ክስተትና ተመክሮ ትስባለህ፣ ትቀበላለህ። ስለ ገንዘብ አዎንታዊ ሐሳቦችና ስሜቶችን ስታንጸባርቅ አዎንታዊ አጋጣሚዎችን፣ ሰዎችንና ሁነቶችን ትስባለህ። ስለ ገንዘብ አሉታዊ ሐሳቦችና ስሜቶችን ስታንጸባርቅ የገንዘብ እጥረት ወይም ችግር የሚፈጥሩብህን አሉታዊ አጋጣሚዎች፣ ሰዎችንና ሁኔታዎችን ትስባለህ። በትክክል እንዳሰብከውና እንደተሰማ ስሜት የስበት ሕግ ምላሹን ይሰጥሃል። ሐሳቦችህና ስሜቶችህ ጥሩም ሆኑ መጥፎ ለውጥ የለውም። አንተ እስከገለጥካቸው ድረስ እንደ ገደል ማሚቶ ወዲያውኑ ተስተጋብተው ወደ አንተ ይመለሳሉ። አዎንታዊ ሐሳቦችና ስሜቶች አስተላልፍ፣ ወዲያው መላ ሕይወትህን ትለውጣለህ። ውድ የቻናላችን ተከታታዮች፣ ትኩስ መረጃዎችና የተለያዩ ማህበራዊና ፖለቲካዊ ዘገባዎች እንዲሁም ትረካዎች በሰዓቱ እንዲደርሳችሁ የአዲስ አድማስን ዩቲዩብ like እና subscribe ያድርጉ። ሰናይ ጊዜ።